መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈ
አንድ ነቢይ፣ ዓለማችን ላይ ተጽዕኖ የፈጠረ ነቢይ፣ አንቺ ነቢይ ነው አይደለም ብለሽ አመንሽም አላመንሽም ዓለማችን ላይ በጣም ብዙ ሚሊዮን የሚከተሉት ነቢይ፣ የተከበረ ነቢይ እንደዚህ ወለደ፣ እንደዚህ ያደረገ፣ እንደዚህ ዘሞተ፣ እንደዚህ ብለሽ ለመናገር ምን አይጠቅማልሽ?
እዛ 7 ሰዓት ላይ ካሰገድክ በኋላ ቀጥሎ ደግሞ ኢሻ የሚባል ሰላት አለ። ኢሻ ማለት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ክርስቲያን ወገኖቼም ሰላም ብያለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ዛሬ በጣም ልብ በሚነካ ቪዲዮ ነው ይዤላችሁ የመጣሁት። እሱም ምንድን ነው? በቀደም አሲያ ክርስቲያን ወገናችን፣ አንዷ ክርስቲያን ወገናችን የእነሱ የሚያምኑበትን ስዕል እሷ ላይ አቀናብራ በለቀቀችው፣ አጥፉልኝ ብላ በተናገረችው ምክንያት አንዷ ወገናችን ደግሞ ተነስታ ነቢያችን ሰለላሁ ዐለይሂ ወሰለም አንቋሽሻ በመጥፎ አንስታቸዋለች ማለት ነው። በሱ ዙሪያ ደግሞ ብዙ ወገኖች፣ ብዙ እህት ወንድሞች፣ ሙስሊሞችም ክርስቲያኖችም አስተያየት ሰጥተውበታል። እሱን ደግሞ አስከትዬ ያስገባላችኋለሁ ማለት ነው። እኔ ተመልሼ እመጣለሁ። ከዛ በፊት ግን ቪዲዮውን like፣ share፣ subscribe አድርጉ። እስከ መጨረሻው አዳምጡት። ወደ ቪዲዮ። ሰላም አለይኩም።
መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቅድስት ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳር የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው። መቼም ፈጣሪ ከነብይ ይበልጣል። ስለዚህ ፈጣሪ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት ካላስቀመጠ ነብያችን ሊወቀሱ አይገባም። እንደውም አንቺ ክርስቲያን ነሽ አይደለም? ፈጣሪ ከሰማይ ድረስ ወርዶ ሊያድነን መጥቷል ተብሎ እንግዲህ ምድር ላይ የመጣው ፈጣሪ ሴት ልጅ በመቼ እንኳን ማግባት እንዳለባት አላስቀመጠም። እስኪ ሌላ ላምጣልሽ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመታቸው አመቷ ማግባታቸው እንደነውር ከተቆጠረ እግዚአብሔር በመጽሐፍ ቅዱስ ላይ ህፃናትን እፈጠፍጣለሁ፣ የእርጉዝ ሴት ሆድ እቀዳለሁ ይላል። እንዴት ነው የሚታየው? ቆይ ትንቢተ ሆሴዕ ላይ እንደዚህ ይላል፣ ሰማሪያ በአምላኳ ላይ አምጻለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ህፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ ይላል። እንግዲህ ፈጣሪ የእርጉዝ ሆድ የሚቀድ ከሆነ፣ ህፃናት የሚፈጠፍጥ ከሆነ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ መግባታቸው እንዴት እንደ ነውር ይታያል? ለእርጉዝ ሆድና ለህፃናት የማያዝን አምላክ እያለ መዝሙረ ዳዊት ላይ ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል። እንግዲህ ህፃናትን መፈጥፈጥ እንዴት ይታያል? እንደምትመለከቱት ይህንን ሰርግ መስቀል አናቷ ላይ አድርገው እየዳሯት ነው። መስቀል ቤዛችን ነው፣ መስቀል ኃይላችን ነው ይባላል። ነገር ግን መስቀሉ ሴት ልጅ በየትኛው እድሜዋ መግባት እንዳለባት አላስተማራቸውም። ኢትዮጵያ የክርስቲያን ደሴት ናት ይባላል። የክርስቲያን መንግስት ነው የሚያስተዳድራት። ክርስትና ደግሞ ሃይማኖት ነው። ሃይማኖት ደግሞ ፈጣሪ ያለበት ነው። ፈጣሪ ደግሞ ማህበረሰቡ እንዴት እንደሚተዳደር ያስተምራል። ስለዚህ ፈጣሪ ያላስተማረውን ነገር በነቢያችን አለይሂ ሰላቱ ወሰላም ላይ ነውር ማድረግ ይሄ ሞኝነት ነው። አላህን አናውቀውም ላልሽው አምላካችን አላሁ ሱብሃነሁ ወተዓላ እኔ አምላክ ነኝ፣ እኔ አላህ ነኝ ብሎ ስለ ማንነቱ እውቅና የሰጠበት መረጃ ያለን አልሐምዱሊላህ ረብል ዓለሚን። ለአንቺ ብላኝ እንጂ የምታምኒበት ነገር ሁሉ መረጃ የሌለው፣ ለምሳሌ ኢየሱስን ፈጣሪ ነው ትያለሽ። ኢየሱስ እኔ ፈጣሪ ነኝ አላለም። እሱን የሚያውቁት ሰዎች ራሱ ፈጣሪ ነው አምልኩት ብለው ፈጣሪም ነው ብለው አላመለኩም። ሌላው እንኳ ቢቀር አሁን ዛሬ ለስድብ ያወጡሽ እነዛ ስዕል አድኖዎች የማን እንደሆኑ ማን እንደሳላቸው አይታወቅም። እነዚህ ስዕል አድኖዎች ላይ ያሉት ሰዎች እኛ ከፈጣሪ ጋር እናስታርቃችኋለን ለምኑን ተለማመኑን አላሉም። የባለቤት እውቅና የላቸውም። ተግባብተሻል። አንቺ የምታመልከው አምላክ የባለቤትና እውቅና ሰጠን፣ ፈጣሪ ነኝ አላለም። ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልዳለች፣ እውቅና አልሰጠችሽም። ታውቂያለሽ፣ የባለቤት እውቅና የሌለበት ያልተጻፈ ያልተባለ ነገር ነው የምትከተይው። እኛ ግን በተጻፈ በመረጃ ነው የምንሄደው። ተግባብተናል። የባለቤት ማንነት እንኳ እስኪ ይኑርሽ። ማንኛውም አላህ አናቅም ላልሽው አዲስ የመጣው የክርስትና ሃይማኖት የአምላክ ስም አላህ ነው እያሉ ነው። ነቢያቶች አምላካቸውን አላህ ብለውታል በመካከለኛው ምስራቅ።
ከወላጆቻችንና ከነፍሳችን በላይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ተራ ሰው ሲዘለፉ ከመስማት የበለጠ ውርደት የለም። መኖርን ያስጠላል። ምነው ደንቆሮ በሆንኩና ይህንን ዘለፋ ባልሰማሁ ያሰኛል።
ይህንን የተናገረውን ሰው ምነው እድሜ ልኩን ዱዳ በሆነና መናገር የማይችል በሆነ ያሰኛል።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች። ሌላው ደግሞ ማስተላለፍ የምፈልገው ሙስሊም ሁናችሁ የሌሎች እምነትን የምታንቋሽሹ እናንተ በቀባጠራችሁት ሌሎች እንዲሳደቡ እስልምና እንዲሰደብ መንገድ የምትከፍቱ አላህን ፍሩ። ከዚህ ስራችሁ ልትቆጠቡ ይገባል። በእናንተ ሰበብ ቁርአንም ነቢያችንም ፈጣሪያችንንም ሌሎች እንዲሰድቧቸው እያደረጉ ነው። እስልምና ሃይማኖት ይሄን አያስተምርም። እስልምና ሃይማኖት ሌሎች አምላክ ብለው የያዙትን አትስደቡባቸው፣ የእናንተን ያዋርዱባችኋል ተብሏል። አንዳንድ ስለ እስልምና ሃይማኖት እውቀት የሌላችሁ ሙስሊሞች ነቢያችን ሰለላሁ ዐለይሂ ወሰለም የሌሎችን እንድናከብር እንጂ የሌሎችን እንድናዋረድና ዝቅ እንድናደርግ አልነገሩንም። እባካችሁ ከዚህ ስራችሁ ተቆጠቡ። አላህን ልትፈሩ ይገባል። ሰላም አለይኩም።
እዚህ ስጋብዝህ ስለመጣ ፈቃደኛ ሆነ በጣም ደስ ይለኛል።
እንኳን ስለጋበዝከኝ እኔም አመሰግናለሁ።
እስቲ ለየት ያለ መቼም አንተ ከእስልምናው ነው የመጣው፣ ስምህም ያስታውቃል አብዱልቃድር። ከስም ሲጀመር ገና በደንብ የሚያስታውቅ ስለሆነ አብዱልቃድር ማን ነው? እንዴት ነው ወደ ጌታ የመጣህበት ሁኔታ? እስቲ እንዴት እንደሆነ ለተመልካቾቼ ትምህርት ይሰጣል። እስልምና ውስጥ ምን ያህል ይሄድ ነበረ? ምክንያቱም ቤተሰቦቼ አብዱልቃድር ብለው የአላህ አገልጋይ እንድትሆን ስለፈለጉ አንተ ምን ያህል በልጅነትህ ወይም ደግሞ ጌታን እስካገኘህበት ጊዜ ድረስ በምን አይነት ሁኔታ ውስጥ?
በልጅነቴም ጀምሬ ነው በእስልምና ውስጥ ስለቆየው። እኔ ከልጅነቴም ጀምሬ ቁርአን ጨርሼዋለሁ። ቁርአን ጨርሼ ሐዲስ የሚባለውን ነገር ተምሬዋለሁ። ሐዲስ ማለት የቁርአን ትርጉም ማለት ነው። ማብራሪያዎችን ወስጄ ማብራሪያ በራሱ ብዙ ደረጃዎች ቢኖሩትም የሚመጥነውን ለጊዜ የሚሆነውን ወስጄዋለሁ። ትርጉሞችን ይችለዋለሁ። እዛ ውስጥ ደግሞ የአንድ መስጊድ ኢማም ነበርኩ ማለት ነው።
ነበረ ኢማም
አሰግድ ነበር። አዎ አሰግድ ነበር። የአንድ መስጊድ
እስቲ እንደው አይ አይደለም ውሸት ነው ሊሉ ስለሚችሉ
ሊሉ ይችላሉ። ማሰገድን ነው የሚሉ ሂደቱ ለምሳሌ ሰላት ስትሄድ አምስት ሰላት የሚባል ነገር አለ።
እንዴት እንደሆነ ሂደቱ የነበረው
የአምስቱ ሰላት አንዱ ጠዋት ለሚሰግደው ሰላት አለ። ጠዋት ለሚሰግደው ሰላት ይሄ የሱጴ ሰላት 1 ሰዓት ተኩል ላይ ወይም አሁን እንኳን ተሻሽሏል መሰለኝ፣ በድምጽ ምክንያት ተሻሽሏል መሰለኝ እና ያኔ 11 ሰዓት ነበር የሚሰገደው። አሁን በድምጽ ምክንያት ምናምን ተብሎ ወደ 11 ተኩል መጥቷል። ሱጴ ሰላት ይባላል። ከዛ ደግሞ ቀን ላይ የሚሰግደው ዙር የሚባል ሰላት አለ። ከዛ ዙር ማለት ደግሞ ወደ 7 6 ሰዓት ተኩል ወይም 7 ሰዓት ላይ የሚሰገድ ሰላት ነው። ከዛ 7 ሰዓት ላይ ካሰገድክ በኋላ ቀጥሎ ደግሞ ኢሻ የሚባል ሰላት አለ። ኢሻ ማለት በ10 ሰዓት ላይ የሚሰገድ ሰላት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ይህንን መልእክቴን እስቲ በተቻላችሁ ቁጥር ለሌላ እምነት ተከታዮች እስቲ አድርሱልኝ። በተለይ በተለይ አንዳንድ ነቢያቶች ነን እያሉ አዳዲስ እየመጡ ያሉ ትናንትና ሙስሊም ውስጥ ኡስታዝ ነበርኩኝ ሼክ ነበርኩኝ እያሉ የሚያወሩ ሰዎች እየሰሩ ያሉትን ስህተት እያወቁ ዝም ብለው የሚያልፉት ከሆነ መልካም፣ ችግር የለውም፣ የራሳቸው ጉዳይ ስለሆነ። ወላኪን ሳያውቁ እውነት የሚመስላቸው ከሆነ ግን እናብራራላቸው እስቲ። አንድ ግለሰብን ቅድም ቪዲዮ ላይ አይቼ ነበር። ያ ቪዲዮ ላይ በጣም በሚገርም መልኩ በሚያስቅም በሚያሳዝንም መልኩ በሰው መሳለቅ ይመስለኛል ያ ነገር። ለስሙ ኢማም ነኝ ሸይኽ ነኝ ያላለው ነገር የለም። ስሙ አብዱልቃዲር ነው ብሏል። በጣም በሚያሳዝን መልኩ ጠዋት ላይ የሚሰገድን ሰላት እንኳ ስሙን አያውቀውም። ጠዋት ላይ የሚሰገደው ሰላት ፈጅር ነው የሚባለው፣ አሊያም ደግሞ ሱብሒ ሰላት ነው የሚባለው። ሱብኤ ነው ያለው። ሱባኤ ሌላ ነገር ነው እሱ።
ሱባኤና ሱብኤ ሊገናኝ ይችላል። ሱብሒና ሱብኤ ደግሞ አይገናኝም ጭራሽ ማለት ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ 6 ሰዓት ላይ የሚሰገድ ዙሁር የሚባል አለ። ለመልካም ጥሩ ነው፣ ጥሩ እየሄደ ነበር። ከዚያ ስክሪፕቱ ጠፋበትና ያ ወገን ምንድን ነው ያለው? 10 ሰዓት ላይ የሚሰገድ ኢሻ የሚባል አለ። ሰውየው ጀምዕ እያደረገ ነው ማለት ነው። ኢሻ በነገራችን ላይ ማታ እንደ ኢትዮጵያ አቆጣጠር ማታ 2 ሰዓት ላይ የሚሰገድ ሰላት ነው። ከ1:30 እስከ 2 ሰዓት አካባቢ የሚሰገድ ሰላት ነው። ማለትም የሰላቶች ሁሉ መቋጫ ነው ዒሻ ብሎ ማለት። አንድ ሰው ሙስሊም ከነበረና ሰውን ሲያሰግድ ከነበረ የማይሰግዱ ሰዎች ስሙን ያውቁታል። By the way ሰላትን የማይሰግድም ሙስሊም እስቲ አምስቱን ሰላት ጥቀስልኝ በሉት፣ በእርግጠኝነት በደንብ አድርጎ ይነግራችኋል። አምስቱንም ስም በደንብ አድርጎ ነው የሚነግራችሁ፣ አይሳሳትም። እንኳን ኢማም የነበረ የሚያሰግድ ሰው ይቅርና ማለት ነው። ስለዚህ ባካችሁ እንዲህ ያሉ ሰዎች እናንተን ኪሳችሁን ሊያራቁቱና ሙልጭ አድርገው ሊበሏችሁ ፈልገው እንጂ ስለ እስልምና ምኑንም ተረድተው አይደለም። ስለ እስልምና ምኑንም አውቀው አይደለም። የሰላትን ስም ያላወቀ ሰው ደግሞ ሌላ ስለ እስልምና ያውቃል ብሎ ማሰብ ራሱ ራስን መዋሸት ነው፣ ወይ ደግሞ በሌላ አገላለጽ ይቅርታ አድርጉልኝና ራስን ማጃጃል ነው ያኛው። ስለዚህ ወገኖቼ ፊት ለፊታችሁ ተቀምጠው እንዲህ የሚሉ ሰዎች ለኛ እያዝናኑ ነው ያሉት። ምክንያቱም ከዙሁር ዘሎ ኢሻ ላይ የሚደርስ ግለሰብ እንዴት አድርጎ በአቋራጭ እዛ እንደደረሰ እኛም ስለማናውቅ ያዝናናል፣ ያስቀናልም ጭራሽ። ለእናንተ ግን ያሳዝነኛል። ምክንያቱም እንዲህ ያሉ ሰዎችን ትክክል እየተናገሩ ነው፣ ከእስልምና ወጥተው እየመጡ ነው ብላችሁ ልታስቡ ስለምትችሉ ማለት ነው። ስለዚህ ለምሳሌ እናንተ በስመ አብ ወልድ መንፈስ ቅዱስ እንደምትሉት ሁሉ ያ ነገር የትኛውም ክርስቲያን ዘንድ እንደማይጠፋው ማንኛውም ክርስቲያን በስመ አብ ወልድ መንፈስ ቅዱስን አይጠፋውም በእርግጠኝነት ማለት ነው። ልክ እንደዚያው ሁሉ የሰላትን ስምም በእርግጠኝነት የትኛውም ሙስሊም አይጠፋውም። ስለዚህ አትሳሳቱ። እንዲህ ያሉ ግለሰቦች ሌቦች ናቸው። እናንተንም ለማጭበርበር የመጡ ስለሆኑ አላህ እኛንም ይጠብቀን፣ እናንተንም ቀጥተኛውን መንገድ ይምራችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
تحبون النبي عليه الصلاة والسلام ትወዳላችሁ ነቢያችን عليه الصلاة والسلام? ማን ነው እስኪ እጁን ያውጣልኝ የሚወድ? እኔ ወንድሞቼ ናፈቁኝ አሉ ረሱል صلى الله عليه وسلم። አፈር እየጫሩ ቁጭ ብለው አሸዋ ጫር ጫር እያደረጉ ተከዙ ረሱል عليه الصلاة والسلام። ምን ነው يا رسول الله ሲሏቸው اشتقت إلى إخواني ወንድሞቼ ናፈቁኝ አሉ ረሱል عليه الصلاة والسلام። እኛ ወንድሞቼ አይደለንም እንዴ አንተ የአላህ ነቢይ? أنتم أصحابي እናንተ አስሓቦቼ ናችሁ፣ ግን ወንድሞቼ الذين يأتون من بعدي ከኔ በኋላ የሚመጡት አማኞቼ ናቸው። እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ አሉ ረሱል عليه الصلاة والسلام። واشتقنا إليك يا رسول الله እኛም ናፍቀናሃል አንተ የአላህ ነቢይ።
መጽሐፍ ቅዱስ አንድ ቀን አንብባ ማታውቅ ከሆነች መታ የሰው ሃይማኖት ካልተሳደብኩኝ የሰው ሃይማኖት የእናንተ እንግዲህ አንብቡ። ዓለም የተከተለ አንድ አይደለም። ሌላውን እዚህ ሀገር ስትኖሩ የሀገሩ ዜጋ የሀገሩ መንግስት አክብራችሁ አይደል የምትኖሩት? የሀገሩ መንግስት አክብራችሁ ሼኩን ብታገኝ ጉልበቱን ስምሽ ነው መቼም ሰላም የምትይው እጁን ስምሽ ነው የምትይው ታከብራለሽ። አንድ ነቢይ ዓለማችን ላይ ተጽዕኖ የፈጠረ ነቢይ አንቺ ነቢይ ነው አይደለም ብለሽ አመንሽም አላመንሽም ዓለማችን ላይ በጣም ብዙ ሚሊዮን የሚከተሉት ነቢይ የተከበረ ነቢይ እንደዚህ ወለደ፣ እንደዚህ ያደረገ፣ እንደዚህ ዘሞተ፣ እንደዚህ ብለሽ ለመናገር ምን አይጠቅማልሽ? በዚህ ሀገር መንግስት ቢሊዮነር ብትሆኝ መናገራችን አይደል? አች መንግስቱ መናገራችን እና በምን አቋማችሁ ነው የአንድ ትልቅ ሃይማኖት አባት ነቢይ ይቅርታ እንደዚህ ነው ብሎ አፋችሁን ከፍታችሁ መናገር አትችሉም። ሲጀመር አትችሉም። እኔ ሁል ጊዜ የምነግራችሁ ይህንን ነው። አትችሉም። በቃ ይሄ አምናችሁ ተቀበሉ። ሊመራችሁ ዋጡት። አስለን እዚህ አረብ ሀገር መጀመሪያ ጊዜ ሲመጡ ትዝ ይላችኋል። ሰሚራ እና ሀዋ ተብሎ እኮ ስም ተቀይሮላችሁ ነው እኮ የገባችሁ አረብ ሀገር አይደል እንዴ? ምነው ፈላባችሁ ታዲያ? የሙስሊም ጥላቻ እንደዚህ አፍንጫችሁ ለወጣ። ሙስሊም ሆኖ የሰራ ብዙ ሰው እናውቃለን በታሪክ እዚህ መጥቶ ሙስሊም ሆኖ የሰራና ሀገሩ ሲገባ ክርስትና የተነሳ ብዙ ሰው እናውቃለን። ይዋጥላችኋል። ዋጡ ማለት ከሆነ አሁን አሁን ቶሎ እያደረጋችሁ ይመጡልኝ ከቤቴ አሁን።
እኔ ቤት ስትመጡ ስድብ የለም። እኔ ቤት ስትመጡ የሌላ ሰው ሃይማኖት አይሰደብም። እኔ ቤት ስትመጡ የሌላ ብሔር መስደብ አይቻልም። ስለዚህ እዚህ ፋጡማና ሀዋ ተብለሽ አረብ ሀገር መተሽ የሰራሽ ሁሉ ዛሬ ትልቅ ነቢይ መሳደባች የሚመጣብሽን ታውቂዋለሽ። አትችይም መሳደብ። ዋሹት 267 ሰዎች። ለሙስሊሞች ደግሞ የምነግራችሁ ክርስቶስን የሚከተሉት ብዙ አለማችን ላይ በሚሊየን ሰዎች አሉ። በሚሊየን ሰዎች እኔ አምላኬ ነው ብዬ እከተለዋለሁ። አንቺ ሰው ነው ብለሽ የመሳደብ መብት የለሽ። አትችይም ማንቋሽ ክርስቶስ። በቃ እኔ አምላኬ ነው ብዬ ከተቀበልኩኝ አምላኬ ነው በቃ አትንኪ። ለምን ማንከባበረው? ህንድን የምታክል ትልቅ ሀገር፣ ህንድን የምታክል ትልቅ ሀገር እንግዲህ አስቡት፣ ስንት ሚሊየን ህዝብ የሚኖርባት፣ ስንት ሺህ ሃይማኖት ያለባት ሀገር ላይ እንደኛ ተባልተዋል። በሬ እያመለኩ እኮ ነው የሚኖሩት እነሱ፣ በሬ እያመለኩ ለከብት እየሰገዱ የከብት ሽንት እየጠጡ የሚኖሩ ናቸው። ማን ተናገራቸው? ለምንድን ነው እኛ እንደዚህ የበከት ነው? ለምንድን ነው ጥላቻ እንደዚያ ጭንቅላታችን ያጀዘበው? ምንድን ነው ችግራቸው? ሙስሊሞቹም ክርስቲያኖቹም ለምንድን ነው እንደዚህ የምንጠላለው? ግን እኔ የማይገባኝ ነገር ይሄ ነው። ይሄ ክፉ ጥላቻ ከየት የመጣ ነው? ኢትዮጵያ እኮ ተከባብረን ነው የምንኖረው። በጣም ተከባብረን። ምነው አረብ ሀገር ስንመጡ አፈላችሁ። ይሄ የቻይና ሱሪ ትለብሳለች። ከዛ ሩዝ አለ፣ የ government ሩዝ፣ እኔ ምን እንደሚጨምሩበት አላውቅም። እሱ ቅንዝር ነው የሚያደርግባቸው አናታቸው።
فداك أبي وأمي يا رسول الله صلى الله عليه وسلم። ሁላችንም እንወዳቸዋለን ኢንሻአላህ። እና ውድ ቤተሰቦች ይህንን ቪዲዮ share አድርጉት፣ like ም አድርጉ፣ ለብዙ ሰዎች እንዲዳረስ subscribe ም አድርጉ፣ የደውል ምልክቷንም ንኩ። እና በሃይማኖት የምንቀልድ፣ ሃይማኖትን የምናንቋሽሽ ሰዎች ስነ ስርዓት ልንይዝ ይገባል ማለት ነው። ምንም አልሆንም በስልክ ነው የማወራው ብላችሁ 1 ደቂቃ ወይም ደግሞ 30 ሰኮንድ ያወሯቿት ቪዲዮ እናንተን ገደል ታስገባችኋለች ማለት ነው። በማንኛውም አይነት ሃይማኖት መቀለጥ አያስፈልግም። ሃይማኖታችን እንዲከበር ሃይማኖታችን ማክበር አለብን። በቃ የሰውን ሃይማኖት ማክበር የኛ እንዲከበርልን ከፈለግን የሰውን ሃይማኖት እናክብር፣ የራሳችን ይከበርልናል ማለት ነው። በሃይማኖት የምትቀልዱ ስነ ስርዓት ሊኖሯችሁ ይገባል። በቃ ለከት ይኑራችሁ። አረ አላህን ፍሩ። ብስሚላ አወቅን አወቅን እያላችሁ እየመጣችሁ እዚህ ጋር አትዝረክረኩ ማለት ነው። እና ውድ ቤተሰቦቼ በጣም ነው የሚያሳዝነው። ከእንደዚህ አይነት ነገር አላህ ይጠብቀን። አላህም ትክክለኛውን መንገድ ይምራን። በጣም አመሰግናለሁ ስለተከታተላችሁኝ። የዛሬ ቪዲዮ ይሄ ነው እና like share ያደረጋችሁ ውጡ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።